بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله على سيدنا محمد طه الأمين وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله تعالى وبركاته. ኢንሻአላህ የዛሬው ደርሳችን የሚሆነው من كتاب بلوغ المرام للحافظ ابن حجر العسقلاني رحمه الله ونفعنا الله به، ሐዲሱ እብኒ ቡሐይና፣ ያለፈው ደርሳችን መጨረሻ ላይ የነበረውን ሐዲስ ኢንሻአላህ ትንሽ እንዲያሰውና ወደ ቀጣው እንገባለን። ምንድነው? ረሱሉ ዓለይሂ ሰላቱ ወሰላም ነበሩ ይላሉ እብኑ ቡሐይና፣ አቡ ሙሐመድ ዓብዱላህ ብኑ ማሊክ ብኒ ቅሽብ የሚባሉ የአዝድ ተወላጅ ናቸው። ቡሐይና ያለው እስሙ ኡሚህ የእናታቸው ስም ነው። أسلم قديما وكان ناسكا فاضلا يصوم الدهر፣ በጣም ዓቢድ አላህን ተገዥ የተከበሩ፣ ጊዜያቸውን በሙሉ በጾም ሲያሳልፉ የነበሩ ታላቅ ሰሓቢይ ናቸውና እብኑ ቡሐይና ወይም ዓብዱላህ ብኑ ማሊክ፣ አባታቸው ማሊክ ናቸው። እሳቸው ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ነበሩ ይላሉ። إذا صلى وسجد፣ ሶላት በሚሰግዱበትና ሱጁድ በሚያደርጉበት ጊዜ አንዷን ነገር ብቻ መግለጽ ነው እዚህ የፈለጉት እብኑ ቡሐይና። ሶላት በሚሰግዱበትና ሱጁድ በሚያደርጉበት ጊዜ فرج بين يديه፣ እጆቻቸውን ያው ያረቁና ነሐ ማለት ነው። ፈረጀ ማለት عن جنبيه ከጎናቸው እንዲያርቁ ነበር፣ እንደ ድመትና ትንንሽ ግልገሎች ምናምን የሚያሾልህ ቀድር። እንዲያውም በዚህ በኋላቸው በኩልና በዚህ በጎናቸው በብትብታቸው በኩል ያለ ሰው ነጩን የብትብቻቸውን ክፍል ለምን ፀሐይ ምናምን ስለማያገኘው የእሳቸው ብትብቻቸው አንዳንድ ጊዜ ነጭ ይሆን ነበር፣ ከሌላው ከሰውነታቸው ክፍል መልክ የተለየ ነበረ። እዛ አሁን ሐታ የብዶ በያዱ ኢብጠይህ፣ የብትብታቸው ነጩ ግልጽ እስከሚሆንና እስከሚታይ ድረስ ይከፍቱ ይህንን ጎናቸውንና ጎናቸውን ከጎና ከጎኖቻቸው እጆቻቸውን ያርቁ ነበር ነው። ኢንሻአላህ ይሄ ምናልባች ማንጠፉና ይህን እንዲህ ማድረጉ ብቻ ሳይሆን አሳለፍነው ሐዲስ ላይ እንደጠቆምኳችሁ ወላ ቃቢድሂማ ማለት አይ ዳሚሂማ ከጎና ከጎናቸው ላይ ያርቁ ነበር ነው። ይሄ ለወንዶች ነው። ለሴቶች ከሆነ ሌላ ሐዲሱ እንዲህ እንትን ያለ ባይሆንም እንኳ ሴቶች ከፊሏን ወደ ከፊሏ ታስጠጋ እንደሚሉት ፉቃሃዎቻችን ዶም ማድረግ አለባት። ቅርጾቿ ምኖቿ መታየት የለባቸውም። እንዲያውም እዛ ታችኛው ላይ ትንሽ ለመጠቆም ሞክሬያለሁ። ለሳቸው ከሆነ እንደዚህ ቅርጻቸውና እንደዚህ እንትናቸውን አርቀው ምን ብለው እንደ ወንዶቹ ማድረግ የለባቸውም። ሶላታቸው ይበላሻል ማለት ሳይሆን ከወንዶች መለየት አለባቸው። ወልመርአቱ ቱኻሊፉ ረጁል ነው የሚሉት አቡ ሹጃዕ ላይ አይደለም ኢማሙ ሻፊዒ ፍቅህ ላይ እንደዛ ማለት ነው። ይሄ እሷ ዶም ማድረግ ነው ማጠጋጋት፣ ጥግትግት ብላ ቅርጽ ምናምን ሳይታይባት ይህንን ታላቅ ዒባዳዋን ሶላቷን መፈጸም ነው መቻል ያለባት እና ይህን ያደርጉ ነበር ነው። እዚህ ላይ ምናልባት የእሳቸውን አይነት ሶላት ለመስገድ ብለው ሴቶቹ እንትን ባይሉ ጥሩ ነው። ለምን ሌላ ሐዲስ አለና ለሴቷ የብቻ በዚህ አይነት መልኩ የጠቆሙበት ስላለ። ቀጣዩ ሐዲሳችን عن البراء بن عازب رضي الله تعالى عنهما ምን ይላሉ? አልበራእ ብኑ ዓዚብ አባታቸውም እሳቸውም ሶሐቢይ ናቸውና قال رسول الله صلى الله عليه وسلم إذا سجدت فضع كفيك وارفع مرفقيك رواه مسلم። እንግዲህ ይህ ታላቅ ሶሐቢ ናቸው። አልበራእ ብኑ ዓዚብ ብዙ ኸሷኢሶች አሏቸው። ያጋጠማቸው ብዙ ነገር አለና እንግዲህ ምናልባች ይህን ነገር ይፈጽሙት ነበር አይፈጽሙትም ነበር ለማለት ትንሽ እንትን ይለናል። ዞሮ ዞሮ ምን ተባልኩ ነው የሚሉት ራሳቸው ነው። ኢዛ ሰጀድተ አሉኛሉ። ስጁድ በምታደርግበት ጊዜ ፈضع ከፈይከ ወርፈዕ ሚርፈቀይክ፣ መዳፎችህን ብቻ አስቀምጥ፣ ይህንን ክርንና ክርኖችህን ወይም ይህን ክንዲህን እንዳለ በሙሉ እሱን ከመሬት ላይ አንሳ አሉኝ አሉ። እያደረጉት እያስተማሯቸውና እያሰለጠኗቸው ነው ወይስ የሳበውን ግረፈው ማለት ባያደርጉትም እንኳ አበቃ ጥሩ ነው፣ በዚሁ አይነት ቀጥልበት አይነት ነው። ወላሁ አዕለም። ቢሰሩትም እነሱ ከዛ በኋላ ሁለተኛ አይደግሙትም፣ ሱሐቦቻቸው ማለት ነው። እንኳን እንደዚህ በግል ተነግሮ ኢዛ ሰጀድተ ፈضع ከፈይከ ወርፈዕ ሚርፈቀይክ ተብለው ሌላውም ሲባል ተሰሙ። አበቃ ብድግ ነው። የተግባር ሰዎች ናቸው። ሁላችንም የተግባር ሰዎች መሆን አለብን። አልበራእ ብኑ ዓዚብ መሆን አለብን ማለት ነው። ኢዛ ሰጀድተ ፈضع ከፈይከ ወርፈዕ ሚርፈቀይክ ተብለናል ማለት ነው። እያንዳንዳችን ሱጁድ ስናደርግ እነዚህ መዳፎች ብቻ ያርፋሉ፣ ክርኖቻችን ወይም ክንዳችን እንዳለ ከመሬት ላይ መነሳት አለበት ነው። ሐዲሱን ሙስሊም ዘግበውታል። وعن وائل بن حجر رضي الله تعالى عنه أن النبي صلى الله عليه وسلم كان إذا ركع فرج بين أصابعه وإذا سجد ضم أصابعه رواه الحاكم። ይህም በጣም አስፈላጊ የሆነ ሐዲት ነው። ይህም የእሳቸው አንደኛው የሶላታቸው አካልና ክፍል ነው። ረሱል ዓለይሂ ሰላቱ ወሰላም ዘወትር ነበሩ ይላሉ። ሩኩዕ በሚያደርጉበት ጊዜ ፈረጀ በይነ አሳቢዕህ በይነ አሳቢዕ የደይህ ዓላ ሩክበተይህ። እንግዲህ ሩኩዕ በሚደረግበት ጊዜ መከነ የደይህ ማለት እንደሚያመቻቹ አሳልፈናል። ጉልበቶቻቸው ላይ እጆቻቸው ይሆናሉ። እንዲህ ይሆኑና ትንሽ ዘር ማለት እንዲህ ምንቅርቅር አይደለም የሚሆኑት፣ ትንሽ ዘርታ ያሳያሉ። እንትን ሱጁድ ላይ ከሆነ ወኢዛ ሰጀደ ضم አሳቢዐ ጣቶች ጭራሽ ሱጁድ ላይ እንዲህ እንዲያሉ እንዴት ተጠጋጉ ነበረ የሚሆኑት። ፈርቅ አለው ማለት ነው። የጣቶቻቸው እንኳ አቀማመጥ ሩኩዕና ሱጁድ ላይ ልዩነት አለ። ሩኩዕ ላይ ከሆነ ትንሽ ዘር ይላሉ። ፈረጀ ተፍሪጀን ወሰጧ ነው፣ መካከለኛ የሆነ እንጂ እንዲያው እዚህ ተቂብላ አቅጣጫ እስከሚወጡ ድረስ አይደለም። ሱጁድ ላይ ጭራሽ ተፍሪጅም የለም፣ እንዴት ተጠጋጉ ነው የሚሆኑት ጣቶቻቸው ነው የሚሉት። ሩኩዓችንና ሱጁዶቻችን ከእጆቻችን አንጻር ካየን በዚህ አይነት መልኩ መቀመጥ አለባቸው ነው። ለምንድን ነው ፈርቁ ልዩነቱ የተገኘው? ዑለማዎቻችን የተለያየ መላምት አስቀምጠዋል። ያው ብዙ አሳለፍናቸው አሐዲሶቻችን ላይ እንትን እንዲያየ ነው። ሶላት ውስጥ በምንሆንበት ሰዓት የአላህ ረሕማ ያው እንደ ዝናብ ሆኖ ስለሚወርድ ሩኩዕ ላይ በምንሆንበት ጊዜ እጆቻችን የተቀመጡት ጉልበቶቻችን ላይ ነው። ከዛ ከፈት ከፈት የምናደርገው በእጆቻችን በጣቶቻችን መካከል ላይ የራሕመቱ ዝናብ እንዲገባ ነው ይላሉ። ሱጁድ ላይ ደግሞ መሬት ላይ ነው እና የተቀመጠው እንዲያውም ዝግት አድርገን ወደታች እንዳይወርድብን እና የአላህ ረሕማ ወደታይ እንዳይገባ እዛው ለማስቀረት ነው ድረስ ብለው ያው እንዲህ ያለ መላምት አስቀምጠዋል። ዞሮ ዞሮ ልዩነቱ አለ ነው። ምክንያቱ ዙሃረ ለና አም ለም የዝሀር ግልጽ ያለ ምክንያት ብናገኝም ባናገኝም ረሱላችን ዓለይሂ ሰላቱ ወሰላም መከተል መከታተል አይደለም ሶላታችን ማንኛውም ቦታ ላይ ሞዴላችን እሳቸው ስለሆኑ መከተል መቻል አለብን ነው። ይሄ ምናልባት ስንሰማው እንዲህ ነው እንዲህ ልንል እንችላለን እንጂ ምክንያቱን ባይገባንም ምክንያቱ ባይነገረንም አመረና ሸርዑ ፈነተቢዑሁ ወላ ነዕቂሉ ማዕናህ ብለን መከተል ብቻ እንጂ ላ የሰዑና ገይሩህ። ሐዲሱን ሐኪም ናቸው የዘገቡት ነው የሚሉት። ቀጣዩ ወዐን ዓኢሸተ ረዲየላሁ ተዓላ ዐንሃ ቃለት ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ዩሰሊ ሙተረቢዓ ረዋሁ ነሳኢ ወሰሐሐሁ እብኑ ኹዘይማ። እናታችን አይሻ ረዲየላሁ ዐንሃ የአላህ መልእክተኛ አበጋረኛ አቀማመጥ ተቀምጠው ሲሰግዱ አይቻለሁኝ ይላሉ። እንግዲህ በሀገራችን አተረጓጎም አበጋረኛ ይሉታል። እንዳለ በመቀመጫችን በሁለቱም መቀመጫዎቻችን ላይ ተቀምጠን እግሮቻችንን የቀኝ እግራችንም እጥፍ እናደርገዋለን። እኒህ የኮቴዎቻችን አካባቢ ወይም ሳቃችን የእግራችን ይሄ ባታችን አንዱ በአንዱ ላይ እንደዚህ ይንተራሱና በዛ አይነት መልኩ አቀማመጥ ማለት ነው።
አሁን በተቀመጥኩበት አይነት ተቀምጬ እንደዚህ እግሮች ማገናኘቱ እንትን ካለ አበጋረኛ ወይም ተረቡዕ ይሉታልና በዛ አይነት መልኩ ሆነው ሲሰግዱ አይቻለሁኝ ይላሉ። ሐዲሱ ነሳኢ ናቸው የዘገቡት። እብኑ ኹዘይማ ሶሒህ ብለውታል ሐዲሱንም። ይህ ማለት በአጋጣሚ ነው ይሄ የሆነበት። ረሱላችን ዓለይሂ ሰላቱ ወሰላም ቆመው ነበረ የሚሰግዱትም የሚያሰግዱትም። አጋጣሚ አንድ ጊዜ ከፈረሳቸው ላይ ወርቀው እግራቸው ተፈንክቶ ነበርና በዚህ አጋጣሚ ነው ይህ ነገር የተከሰተው። እና ይህንን አሁን በተለይ ዛሂርያዎች ወይም ባዕዱ አህሊል ሐዲስ ይሄ አቀማመጥ ሰው ቆሞ መስገድ ካልቻለ በተለያየ ምክንያት በእንዲህ አይነት ቁስልም ቢሆን በሌላ ቁጭ ብሎ ከሰገደ በዚህ አይነት መልኩ ቢሰግድ ብለው ያስቀመጡና በዚህ አይነት መልኩ ይሄዱ አሉ። ይሄ መቼም መሞከር ይቻላል አይደለም። ሌላ ስራ መስራት ስጁዱን ተውት። ከዛ ወደ ስጁድ መሄድ ማለት በጣም አቀበት ነው። ሩኩዕ ለማድረግ እንኳ እዚህና እዚህ ላይ ነው የሚይዘን። ምቹ እፍቲራሽ ወይ ተወሩክ። የመጀመሪያው ምቹ ግን በእፍቲራሽ መቀመጡ፣ ቁጭ ብሎ የሚሰግድ ሰው ከሆነ በእፍቲራሽ፣ ከዚያ በተወሩክ። ይሄኛው አበጋረኛው እሳቸው ቁስል ስለሆነ ተመችቷቸው ነው እንጂ ይላሉ ጅምሁሮቹ። ቁጭ ብሎ ለሚሰግድ ሰውማ ይሄ ከይፍያ በጣም አስቸጋሪ አቀማመጥ ነውና አይ እንደው እሳቸውን ነውና አሁንም መከተል ያለበት ቁጭ ብሎ የሚሰግድ ሰው በዚህ መከተል አለበት የሚለው እንዲህ አይነት አቀማመጥ ተቀምጦ መስገድ ያለበት የሚለው መቼም ይሄ ጥያቄውን ለራሱ ነው፣ ይህንን ለሚለው ሰው ነው የምናቀርብለት። እውነት አሁን እሳቸው እግራቸው የት ላይ ነው የቆሰለው የሚለውን በሌላው መልኩ ሞክረውት ሳይመቻቸው ቀርቶ ነው ወይስ እየተመቸ ይሄኛውን አቀማመጥ መርጠው ነው ይመቸኛል ብለው ነው የሚለው ይሄ ራሳችንን ብንጠይቅ መልሱን በቅርብ ነው የምናገኘው። በጣም አስቸጋሪ አቀማመጥ ነው። እንዲህ ስንቀመጥ ደግ ምንም ሳንንቀሳቀስ ቂራት በምንቀራበት ሰዓት ሊመች ይችላል። ግን ሶላት ማለት ብዙ እንቅስቃሴዎች ያላት ናት። ሩኩዕ ከዛ ከአበጋረኛ አቀማመጥ ከተረቡዕ ወደ ሩኩዕ መሄድ ማለት በጣም እንዲህ ለማለት በጣም ነው አስሮ ነው የሚይዘው እዚህ አካባቢ ላይ ማለት ነው። እና አይቻልም እያልን ሳይሆን አካሄዱ ይሄ ለቁጭ ብሎ ለሚሰግዱ ሰዎች በጣም ምርጥ የሆነ የአቀማመጥ ስልትና አቀማመጥ ነው ማለቱ ትንሽ ጅምሁሮቹ እንትን አሉትም። ጅምሁሮቻችን የሚሉት ምንድን ነው? እፍቲራሽ ወይም ተወሩክ ነው። የመጀመሪያው ግን በጣም ጥሩ አማራጭ እና ምቹ የሚሆነው እፍቲራሽ ለመንቀሳቀስ ሁሉንም ስራ ለመስራት የሚመቸው እፍቲራሹ ነውና ግራ እግራችን ኮቴ ላይ ቁጭ ብለን ቀኛችንን አቁመን በጣቶቿ ላይ በዛ አይነት መልኩ ሩኩዑም ቀላል ነው፣ ወደ ስጁድ የሚሄዱ ቀላል ይሆናል። እንግዲህ ከተመቸን ተቀዳሚ ይሆንለታል ይሄ ሰውዬ ተረቡዑ ማለት ነው። ካልተመቸ ግን እሳቸው በምክንያት ስለሆነ ቁጭ ብለው የሰገዱት በሌላው አይነት መልኩ ላያስቀምጣቸው ስለሚችል በዛ አይነት መልኩ ተቀምጠው ሲሰግዱ አይቻለሁ ነው የሚሉት። ቁጭ ብሎ በዛ አይነት መልኩ መስገድ ይቻላል የሚለውን እንውሰድ። ሌላው وعن ابن عباس رضي الله تعالى عنهما أن النبي صلى الله عليه وسلم كان يقول بين السجدتين اللهم اغفر لي وارحمني واهدني وعافني وارزقني رواه الأربعة إلا النسائي واللفظ لأبي داود وصححه الحاكم። እንግዲህ ዓብዱላህ ብኑ ዓባስ ተርጁማኑ ልቁርአን ሐብሩ ሀዚህ ልኡማ ታላቁ ሰሓቢ ምን ይላሉ? ረዲየላሁ ዐንሁማ አነ ነቢየ ሰለላሁ ዐለይሂ ወሰለም ካነ የቁሉ በይነ ሰጅደተይን በሁለት ስጁዶች መካከል ቁጭ በሚሉበት ጊዜ ይሉ ነበር ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ አላሁመ እግፊር ሊ ወርሐምኒ ወህዲኒ ወዓፊኒ ወርዙቅኒ። አላሁመ እግፊር ሊ አላህ ሆይ ለእኔ ምህረት አድርግልኝ፣ ወርሐምኒ እዘንልኝ፣ ወህዲኒ ያው ሊአቆሚ ጠሪቅ ትክክለኛውና ቀጥ ያለውን ጎዳና ምራኝ፣ ወዓፊኒ ሚን በላኢ ዱንያ ወልአኺራ በአካልም በሌላም በውስጥም በውጭም ማለት ነው ዓፊያና ሰላም አድርገኝ በዱንያም በአኺራም፣ ወርዙቅኒ ሪዝቀን ሐላለን አስተግኒ ቢሂ ዐመን ሲዋክ ካንተ ውጭ ካለ የምብቃቃበት ጦሃራና ሐላል የተፈቀደ የሆነ ሲሳይን ስጠኝ ይሉ ነበረ ይላሉ። رواه الأربعة إلا النسائي፣ ከነሳኢ ውጭ ያሉ ሱነኑል አርበዓ ሰላሳ ማለት ነው ዘግበውታል። واللفظ لأبي داود፣ እንዲያለ ቃል በቃል ግን ከአቡ ዳውድ ነው የቀዳሁትና ያመጣሁት ይላሉ። وصححه الحاكم፣ ሐኪም ሐዲሱን ሶሒህ ብለውታል። ظاهر هذا الحديث፣ የዚህ ሐዲስ ዛሂሩ የሚያስይዘው أنه كان صلى الله عليه وسلم يقوله جهرا። ዓብዱላህ ብኑ ዓባስ እኮ يقول ምን ይሉ كان يقول بين السجدتين፣ በሁለት ስጁዶች መካከል ይሉ ነበር። ጠይቀዋቸው ይህን ይህን እላለሁ ብሏቸው እኮ አይደለም፣ ይሉ ነበር ነው ያሉት። እና እየጮሁ እሳቸው በአብዛኛ ብዙውን ለማስተማር የሚጮኋቸው ብዙ አዝካሮች፣ ስራዎች፣ እንትን አቋሎች አሉና ከዚያ አንጻር ታይቶ ነው መሰል ዞሮ ዞሮ እንደሚጮሁ ነው። ይህንን ጮኸው እንደሚሉት ነው የሚያመላክተው። እና اللهم اغفر لي وارحمني واهدني وعافني وارزقني በሌሎቹም ከነሳኢ ውጭ ያሉት እብኑ ማጅህና ትርሚዝይም ዘግበውታል ሐዲሱን። ግን ለፍዙ ላይ ትንሽ የሚለያዩበት እዚህ ያሉት ሙሉ በሙሉ ሳይመጡ የተወሰኑት ወርቀው ሌላ የተቀየሩ አሉ። አባባሉ ራሱ اللهم اغفر لي፣ ምናልባት አዲስ የሆነባችሁ ሰዎች ካላችሁ رب اغفر لي በሌሎቹ ሪዋያዎች አለ። ይሄ የአቡ ዳውዱ ነው። አቡ ዳውድ ላይ ብንገልጽ የምናገኘው اللهم اغفر لي የሚል ነው። رب اغفر لي የምንል ሰው ተሳስተናል ማለት የለብንም። በዚያም ሪዋያ ስላለ ማለት ነው። እና በሁለት ስጁዶች መካከል ይህንን ዱዓ ብናደርግ ይመረጣል። ይህንን ይሉ ነበር የሚለውን ነው ይሄ የሚያስረዳን። ቀጣዩ ሐዲሳችን عن مالك بن الحويرث رضي الله تعالى عنه أنه رأى النبي صلى الله عليه وسلم يصلي فإذا كان في وتر من صلاته لم ينهض حتى يستوي قاعدا رواه البخاري። በጣም ትልቅ ሐዲስ ነው። ይህም ማሊክ ብኑ ልሑወይሪስ رضي الله تعالى عنه ምን ይላሉ? أنه رأى النبي صلى الله عليه وسلم፣ ያው ነቢዩን عليه الصلاة والسلام እንዲያዩ ነው እዚህ ላይ የሚሉንና የሚነግሩን። ሲሰግዱ አይቻለሁኝ አሉ ነቢዩን عليه الصلاة والسلام። ታዲያ በሚሰግዱበት ጊዜ አሉ فإذا كان في وتر من صلاته፣ በሱብሕና በመግሪብ አንድ ቦታ ላይ ነው ዊትር ያለው። ማለትም ከመጀመሪያው ረክዓ ወደ ሁለተኛው ሲቆሙ አንዱን ዊትሩን ነጠላውን ከሰገዱ በኋላ ወደ እዛኛው ወደ ሸፍዑ ሲወጡ ማለት ነው። መጀመሪያው ረክዓ ላይ በሁለቱ ሶላቶች በዙሁር በዓስርና በዒሻ ከሆነ ከመጀመሪያው ረክዓ በሚቆሙበት ልክ ሱብሂና መግሪብ ላይ እንዳለው እና ከሶስተኛው ደግሞ ወደ አራተኛው በሚቆሙበትም ጊዜ ማለት ነው። ለም የንሀድ ሐታ የስተውየ ቃዒዳ፣ ጭራሽ አይደለም መቆም አይንቀሳቀሱም ነበር ተክልክል ብለው ሳይቀመጡ። ግልጽ ነው አይደለም? እዚህ ላይ ይህንን ሳያደርጉ አይነሱም ነበር ነው። እንዳለ ከሱጁዳችን ብድግ ብለን ተክቢራችንን ለጥጠን አላህ ብለን መቆሙ ሳይሆን ያለው ለም የንሀድ ሐታ የስተውየ ቃዒዳ ረዋሁ ልቡኻሪ፣ ኢማሙ ልቡኻሪ የዘገቡት ሐዲስ ነው። እንግዲያሳ ልክ መቀመጣቸውን ያሳዩና እዛ የሚደረግ እኮ ዚክር የለም ጭራሽ፣ ይህም ብለዋል የሚባል አንድም ሪዋያ የለም። እና እንዳለ ከሱጁድ ምጥት ብለው ቁጭ ማለታቸውን ካሳዩ በኋላ ወዲያው መንቀሳቀስ ነው። አንዲትም ተስቢህ አይባልም የለውም። ትክልክል ብለው ቁጭ አሉ። መቀመጣቸው ከታየ በኋላ ብድግ ነበር የሚሉት። ከዛ በኋላ የንሀድ ይንቀሳቀሳሉ፣ ይቆሙ ነበረ ነው። ይቺ ምንድን ፉቃሃዎቻችን ዑለማዎቻችን يسمونها بجلسة الاستراحة وهي سنة مشروعة። ጀልሰተል ኢስቲራሓ የምትባለው የነቢያችን ዓለይሂ ሰላቱ ወሰላም መንገድ የሆነች እስላማዊ የሆነች አሰራር የእሳቸው አሰጋገር ነች ማለት ነው። እና መቼም ሁልጊዜ ቸኩለን አይሆንም። እንዲሁ አንዳንዴ እንኳ በምንረጋጋበት ሰዓት ይህን አይነት ሶላት ለመስገድ ከዚያ እያለ እንዲሁ ሁልጊዜም ባህሪያችንና ልምዳችን ይሆናል። እና ይሄ በጣም ትልቅ ሐዲስ ነው።
የመጀመሪያውን ረክዓና ቅድም እንዳልኳችሁ ሶስተኛዋን ሞልተው ወደ አራተኛው ነጠላውን ሰግደው ወደ ዛኛው ወደ ቀጣው በሚወጡበት ሰዓት ማለት ነው። መግሪብና ሱብህ ላይ አንድ ቦታ ነው ያለው። ሩባዕያዎች አራት ረክዓ ሆኑት ላይ ግን ከመጀመሪያዋ ረክዓ በኋላና ከሶስተኛዋ በኋላ ላይ ቁጭ ብለው ምንም ነገር የሚባል የለም። ተክቢራውም እዛ ድረስ ቁጭ ተብሎም አላህ እንዲያል አሁንም እንዲያው ዝም ብለን ትንፋሻችን እስከሚቆረጥ ለጥጠን አይደለም እንትን የምንለው፣ አላሁ አክበር አልን ከስጁድ ቁጭ ወደ የምንልበት ቦታ እስከምንመጣ ከዛ በኋላ ብድግ ማለት ነው። ሌላ ሁለተኛ ደግሞ ተክቢራ እናመጣም። እርግጥ ሶላታችን ባያበላሽም ዚያዲያ ግን አምጥተናል። ሶላት ውስጥ አዝካር ነው ዚክር ነው እንጂ ቦታ የለውም። እዚህ ላይ ተክቢራቱል ኢንቲቃላት ዑለማዎቻችን በጣም ብዙ ማስጠንቀቂያዎችን ሰጥተዋል። ተክቢራቱል ኢንቲቃላት ከአንዱ ሩክን ወደ አንዱ ሩክን ስንሄድ የምናደርጋቸው ተክቢራቶች እዛኛው ሩክን እስከምንገባ ድረስ ካቆየናቸው እንቅስቃሴያችንን በጣም ማፋጠን መቻል አለብን። አላሁ አክበር ብለን ስንል በጣም ዱብ የምንል ከሆነ፣ ከዛ ስንነሳ ደግሞ እንደዚሁ በፍጥነት ልክ እንደተተኮሰ ነገር እንደው ቶሎ ብድግ የምንል ከሆነ ተነሳንበት ሩክን እዛ ድረስ ማቆየት ይቻላል። አለበለዚያ ይሄ ያንዳንዱ በተለይ ሽማግሌም ሳይሆኑ የሚለጥጡ ሰዎች አሉ። አላሁ አክበር አላህ እየተባለ ያለው በጣም ይሄ መደል ጃኢዝ ነው ያለው። እዚህ ላይ አላህ አላህ ቢቀድሪ ሐረከተይን ነው ያለው። ተዛ አላህ መደል ዋጅብም የለ። እንዲህ አይነት በጣም ነው እንትን የሚለው፣ ይሄ መሆን የለበትም። እንዲያውም ያስጠይቅ ይሆናል ድረስ ነው ያለው። አልመንሀሉ ልዓዝብ ልመውሩድን ዋቸው እስቲ እና አቡ ዳውድ ይሸርሓሉ። በጣም ነው ያስጠነቀቁት። ይሄ አዛንም ላይ እንደዛው ነው። ትንፋሻቸው እስከሚቆረጥ በጣም እንትን የሚሉ ሰዎች አሉ። ይሄ መሆን የለበትም። አዝካር እንዲሆን እንድንመነዳበት መሆን አለብን። ሁሉንም ከእንትኑ ማሳለፍ የለብንም። ሙጀዋዘቱል ሐድ ማንኛውም ቦታ ላይ ድንበር ማለፍ ያው ክልክል ነው። ድንበር ማለፍ የለብንም እና እዚህ ላይ ዞሮ ዞሮ ይህንን ሱና ስንጠቀም ተክቢራችንን መለጠጥ ግዴታ ቆጭ እንደ ማለት ብለን ስለሆነ የምንነሳው እዛ ድረስ እናቆየዋለን መስሏችሁ ተክቢራ እንዲያው ለጥጣችሁ እንትን እንዳትሉት። ተክቢራው ወደዛ ቁጭ ወደ ማለቱ ሲነሱ ይከብሩታል። ቁጭ ማለታቸውን አሳይተው ከዛ በኋላ ይነሱ ነበር የሚለው ነው ከዚህ ሐዲስ የምንረዳው። ሐዲሱም የቡኻሪ ሐዲስ ነው ለማለት ነው። ቀጣዩ عن أنس بن مالك رضي الله تعالى عنه أن النبي صلى الله عليه وسلم قنت شهرا بعد الركوع يدعو على أحياء العرب ثم تركه متفق عليه። ይህ ሐዲስ በጣም ትልቅ ሐዲስ ነው። አነስ ብኑ ማሊክ خادم رسول الله صلى الله عليه وسلم ورضي عنه ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም ለአንድ ወር ያክል ከሩኩዕ በኋላ ቁኑት አድርገዋል ይላሉ። ምን እያደረጉ ነበረ? ቁኑቱ የድዑ ዐላ አሕያኢ ልዓረብ ርግማን ነበረ። እንዲህ ምርቃን አይደለም ወይም ልመና አልነበረም። የድዑ ዐላ አሕያኢ ልዓረብ እንዲያው በአረብ ጎሳዎች ሁሉ ላይ ማለት አይደለም። አራት ጎሳዎች ናቸው። ሐይን አሕያ በእነዚያ ላይ እነሱን እየተራገሙ ነው። ሱመ ተረከህ ሀጃ ወጣ፣ አላህ አጠፋላቸው፣ ዋጋቸውን ሰጣቸው። ከወር በኋላ ተውት የሚል ነው። ሐዲሱ ቡኻሪ ሙስሊም የዘገቡትና ሁለቱም የተጋጠሙበት ነው ቢሪዋየቲ ማለት ነው። እነማን ናቸው? تلك القبائل أحياء هي رعل وذكوان وعصية وبنو لحيان እኒህ ናቸው። ሪዕል፣ ዘክዋን፣ ዑሰያ التي عصت الله ورسوله وبنو لحيان፣ ለሕያን ሊሕያን ሁለቱም አለ። እነዚህ ናቸው። ለምንድን ነው የረገሟቸው? በጣም የሚገርም ነው።
ወደ ደጋማው አካባቢ 70 የሚሆኑ ሶሓቦችውን ሚነል ቁራ እዛ እሳቸው በረንዳ መስጂዳቸው በረንዳ ላይ ሲያገኙ እየበሉ ሳያገኙ አንጀታቸውን አስረው እየወደቁ በረሃብ ምክንያት ሚንሁም አቡ ሁረይራ፣ አቡ ሁረይራም ከነሱ ጭምር ነበሩና እዛ አልተላኩም ባይሆን ሚን አህሊ ሱፋ ማለት ነው። አሁን ወደ ደጋው የላኳቸው ሰዎችን ወደ እስላም እንዲጣሩና የጌታቸውን የአላህን መልእክት እንዲያስተላልፉ ያው ተጠይቀው ነው። ሰዎች አስተማሪዎች ላኩልን ያሏቸው ነበሩ። ወደዛ ሲልኳቸው ቢዕሩ ማዑና የሚባል ስፍራ ላይ ሲደርሱ በጣም የሚገርም የሆነ ነገር ነው ያጋጠማቸውና ሪዕልና ዘክዋን ዑሶያ የሚባሉት እነዚህ ሶስቱ ጎሳዎች ተሰባስበው በመጠራራት እነዛን ሰባዎቹንም ገደሏቸው። ዜናውንም ያደረሰላቸው አላህ ነው። ያው በጅብሪል አማካኝነት እንደዚህ እንደዚህ ያለ አደጋ ደረሰባቸው ብሎ አሏቸው። መሳሪያዎቻቸውን ተቀበሉና ከዕብ ብኑ ዘይድ የሚባሉትን እሱም ብቻ ያው ሩሃቸው ሳይወጣ ነው ተመተዋል። ግን ረመቅ ነበራቸው ሙቷል ብለው አስበው እዛው ተገደሉት ሹሃዳዎች ውስጥ ለበስ አድርገው እንትን ብለው ነበርና ነው። ዞሮ ዞሮ ሁሉንም ገደሏቸው። ከዛ ደግሞ ሌሎች 10 የሚሆኑ ደግሞ ወደ ሌላ አቅጣጫ ልከው ነበረ። በኑ ለሕያን የሚባሉት ደግሞ እነሱን እንደዚሁ በማገት ማለት ነው እጅ ስጡ ምንም አናደርጋችሁም ካሏቸው በኋላ ሶስቱ እንትን ብለው ነበረ እጅ አንሰጥም ብለው እንትን ሰባቱ እጅ አንሰጥም ብለው ተገደሉ ወዲያውኑ። ሶስቱ እጅ ሰጡና እዛው መካከል ይህን የቂስያቸውን የቀስታቸውን ገመድ እየፈቱ ሊያስሯቸው ሲሞክሩ አረክ ምንም አናደርጋችሁም አላላችሁም ነበር እንዲ አሉና አንደኛው ደግሞ እምቢ አሉ፣ እጅ አልሰጥም አሉ። መጥተዋቸው እሳቸውን ሁለቱ ቀሩ፣ እነ ሁበይብ ያሉበት ነው። ዞሮ ዞሮ በዛ አይነት መልኩ ተገደሉ ማለት ነው። 70ና 10 80 የሚሆኑ ሶሃቦቻቸው እነዚህ አራት አሕያዎችና ቀባኢሎች ስለገደሉባቸው በጣም ነው እንግዲህ መርዶውን ያሰማቸው አላህ ነው በጅብሪል አማካኝነት ማንም ሳይነግራቸው ነው የደረሳቸው። ከዛ ወደ ዱዓ ገቡ። ቁኑት በአምስቱም አውቃት ሶላት እንግዲህ አለይከ እያሉ እነዚህን ጎሳዎች ስማቸውን እየጠቀሱ መራገም ጀመሩ። አንድ ወር ያክል በአምስቱም አውቃት ሶላት ቁኑት አደረጉ። አላህ አጠፋላቸው፣ ዋጋቸውን ሰጣቸው። ከዚያም አቋረጡት አቆሙት የሚል ነው ያለው። እና ወሊ አሕመድ ወዳረቁጥኒ ነሕውሁ ለአሕመድና ለዳረቁጥኒ የዚሁ ሐዲስ አምሳያ አላቸው። ሚን ወጅህን አኸር በሌላ ጦሪቅ ማለት ነው። ወዛደ እዚህ አሕመድና ዳረቁጥኒ ዘገባ በሌላ መስመር አወሩት ላይ ተጨማሪ አለ። ፈአማ ፊ ሱብሒ የሚል ነው። ሱብሒ ላይማ ከሆነ ፈለም የዘል የቅኑቱ ሐታ ፋረቀ ዱንያ፣ ረሱሉ ዓለይሂ ሰላቱ ወሰላም ከዱንያ እስከተለያዩ ድረስ ከዚች ዓለም እስከሄዱ ድረስ የሱብሒን ቁኑትማ ከማድረግ አልተወገዱም፣ እስከ ሞቱ ድረስ አድርገዋል የሱብሒ ቁኑት ነው የሚለው የአሕመድና የዳረቁጥኒ ዘገባ ማለት ነው። ግን በዚሁ በአነስ ብኑ ማሊክ ሐዲስ ቀጣይ ወደፊት የምናያቸው ከዚህ ከቁኑት ጋር የተያያዘ እንትን አለንና እሳቸውን ሲቀጣዎቹን ሐዲሶች እናያቸው። ከዚያ በኋላ ምን ማድረግ እንዳለብን የምንይዘውንም ሳይቀር ኢንሻአላህ ያለነው ሐዲስ ላይ ስለሆነ ስለ ሐዲስ ምን ማድረግ እንዳለብን የሚለውን እናየዋለን ኢንሻአላህ። ባረከላሁ ፊኩም። አሁንም ቀጣይ አነስ ብኑ ማሊክ ረዲየላሁ ተዓላ አንሁ አነ ነቢየ ሰለላሁ ዐለይሂ ወሰለም ካነ ላ የቅኑቱ ኢላ ኢዛ ደዓ ሊቀውሚን አው ዐላ ቀውም ሰሐሐሁ ኢብኑ ኹዘይማ። በጣም የሚገርም ሐዲስ ነው ደግሞ አሁንም የመጣው። አነስ ብኑ ማሊክ የመጀመሪያው ሐዲስ ራዊ ምንድነው የሚሉት?
كان أن النبي صلى الله عليه وسلم ይላሉ ነቢዩ عليه الصلاة والسلام በእድሜያቸው ቁኑት አያደርጉም ነበረ፣ ሱብሕም ላይ ይሁን በሌሎቹም ሶላቶች إلا إذا دعا لقوم ለሰዎች ዱዓ ለማድረግ ካልፈለጉ በስተቀር፣ أو على قوم ወይም ሰዎችን ለመራገም ካልፈለጉ በስተቀር የተቸገሩ ሙስተድዓፎች ላይ ለሙስተድዓፎች ዱዓ እንዲያደረጉት መካ ላይ በጣም ሂጅራ ለማድረግም አቅማቸው አልፈቅድ ብሎ እየተሰቃዩ የነበሩ ደካማዎች ስለነበሩ ለነሱ ዱዓ ለማድረግ ነበር። እነዚህ ደግሞ أو على قوم ማለት ደግሞ እነዚህ أحياء قبائل العرب አሁን ቅድም የቆጠርናቸው አራቱ ጎሳዎች እነሱን ደግሞ ለመራገም ነበር። በአጠቃላይ ህይወታቸው ወይ የሚመርቋቸውና ዱዓ የሚያደርጉላቸው ሰዎች ሲኖሩ ወይ እንደዚሁ ለመራገም ወይም እንዲያጠፋላቸው አላህን የሚጠይቋቸው ሰዎች ካልኖረ በስተቀር ቁኑት አያደርጉም ነበር ብለው ዋናው የተከታተሏቸው ሰፈረን ወሐዶራ ሲከታተሏቸው የነበሩ ታላቁ ሶሐብያቸው ናቸው። ይህን የሚሉት እብኑ ኹዘይማ ሶሒህ ያሉት ሐዲስ ነው። ይሄ የመጀመሪያውን ያ የሚጻረርም ከመሆኑ አንጻር ወደፊት ያለውንም አሁን ቀጣዩ ሐዲሳችንን እንየውና ኢንሻአላህ የምንይዘውን በራሳችንም የምናገኘው ይሆናል። وعن سعد بن طارق الأشجعي رضي الله تعالى عنه قال قلت لأبي ሰዓድ ብኑ ጣሪቅ፣ ሰዓድ ማለት من كبار التابعين ናቸው፣ ታቢዕይ ናቸው። የጧሪቅን አልአሽጀዒ ልጅ ናቸውና አባታቸው ሶሓቢይ ናቸው። አባቴን ጠየቅኳቸው አሉ። ምን ስል يا أبت إنك قد صليت خلف رسول الله صلى الله عليه وسلم وأبي بكر وعمر وعثمان وعلي رضي الله عنهم أفكانوا يقنتون في الفجر؟ قال أي بني محدث رواه الخمسة إلا أبا داود። ግርም የሆነ ሐዲስ ነው ይሄ ደግሞ። ሰዓድ ብኑ ጣሪቅ እንግዲህ አባቴን يا أبت አባቴ ሆይ إنك قد صليت አንተ በእርግጥ ሰግዲሃል። የሚያጠያይቅ ጉዳይ አይደለም፣ ሁሉም አጋጥሟቸዋል። ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጀምሮ ሰይዱና ዓልይ ድረስ አራቱ ኹለፋዎች በረሱላችን ዓለይሂ ሰላቱ ወሰላም ኋላ ተከትለህ ሰግዲህ ነበረ እና ሰግዲሃል። ለመሆኑ أفكانوا يقنتون في الفجر የአላህ መልእክተኛም የሆኑ ከዚያ ለወር ያክል ካደረጉት ውጭ ማለት ነው። ሰይዱና አቡበክርም የሆኑ ሰይዱና ዑመርም ሰይዱና ዑስማንም ሰይዱና ዓልይም ቢሆኑ رضي الله عنهم ቁኑት ለመሆኑ ሱብሂ ሶላት ላይ ቁኑት ያደርጉ ነበርን? ተከትለህ በምትሰግድበት ጊዜ አጋጥሞሃል ወይ ይህ ነገር ብዬ ጠየቅኩኝ አባቴን ይላሉ። ሰዓድ ጧሪቅም ማለት ነው አባታቸውን። አባትየው ምን አሉ? አይ ቡነይ አይ ልጄ ሙሕደስ አሉኝ አሉ። ምን ይሄ ተቀን በኋላ የመጣ ነው። ሐታ ከነ ሰይድና ዓሊይ በኋላም ቆይተዋል እሳቸው በአራቱም ኹለፋዎች በረሱሉም ዓለይሂ ሰላቱ ወሰላም ጊዜ ያልነበረ አሁን ተቀን በኋላ የመጣ እንግዲህ መጥፎ የሆነ ቢድዓና መጥፎ የሆነ ፈሊጥ ነው ባንለውም ሙሕደስ ተብሏል። ቢድዓም ሊባል ይችላል። ይህን የምንፈራበት ምክንያት የለንም። ሙሕደስ ነው ብለውታልና ሶሐቢዩ። ቢድዓም ቢባል ቢድዓተን ሐሰና እንለዋለን። መዘውተሩ ስለሆነ ለወር ያክልማ አምስቱ አውቃት ሶላት እያደረጉ ስለነበረ ሐዲሱን አሕመድን ጨምሮ ሱነኑ ሰላሳ ከአቡ ዳውድ ውጭ ያሉት ማለት ነው ከሱነኑ አርባዓ ዘግበውታል ነው የሚሉት። እንግዲህ ይሄ ሐዲስ በጣም ትልቅ መልእክት ነው ያስተላለፈው። ያሳለፍነው የመጨረሻው የአነስ ሐዲስ ደግሞ ረሱላችን ዓለይሂ ሰላቱ ወሰላም ወይ ዱዓ የሚያደርጉላቸው ሙስሊሞችና ሙእሚኖች እስካላሉ እንደዚሁ ዱዓ የሚያረጉባቸው ደግሞ ጥላቶች እስከሌሉ ድረስ በፍጹም ቁኑት አያደርጉም ነበር ማለት በሱብሒም በሌላውም ሰዓት ላይ የሚል ነው ያስያዘው።
የመጀመሪያውም ሐዲታቸው ثم تركه ያሉበት የቡኻሪ የሙስሊም ሐዲስ ነው። ምናልባች እነ አሕመድና እነ ዳረ ቁጥኒ በዘገቡት وأما في الصبح ما زال يقنت حتى فارق الدنيا የሚለውም የተለያዩ ምክንያቶችን እንትን ብለውታል። እሱ ይህም ብቻ ሳይሆን ሌሎችንም እንትን ማምጣት እንችላለን። በቁኑቱ ዙሪያ እውነቱን ከተነጋገርን ያው የሰማችሁት ነው። ይህንን የመጨረሻውን ሶሓቢይ ብንከተላቸው እንኳ በቂ የሆነ ነገር ነው። ቅድም እንዳልኳችሁ ቁኑት ጭራሽ አይቻልም ብሎ መቃወም ይሄ የዋህነት ነው። ጀምረውታል፣ ለምክንያት በምክንያት ጀምረውታል። እሱን ቢዲዓ ነው የተባለበትም እንዲያው የብቻው ሱብሂን ለይቶና በዛ ላይ መዘውተሩ ሊገይሪ ናዚላ መዘውተሩ ነው እንጂ አሱልማ ሰርተውታል። ሐታ ባዕድ ሩኩዕም ቀብለ ሩኩዕም ሰርተውታል። እና إن نردنا هدي النبي صلى الله عليه وسلم عند النازلة እንደዚህ እንደሳቸው አይነት ለሰዎች ዱዓ የምናደርግላቸው ሙእሚኖች ሲሰቃዩ በምናይበት ጊዜ፣ እንደዚህ ድርቅ በሚሆንበት ጊዜ፣ የተለያዩ መከራዎች በአማኞች ላይ በሚወርዱበት፣ ሌሎቹ ደግሞ በምእመናኖችና በአማኞቹ ላይ ስቃይ በሚያደርሱበት ጊዜ እነዛን ለመራገም፣ እኒህኞቹን ሰላም ነፃ አውጣቸው እርዳቸው ለማለት፣ ዝናቡንም አዝንበው ለማለት በአምስቱ አውቃት ሶላት ማድረግ ማንም እንትን የማይለው ትልቁ የረሱሉ ዓለይሂ ሰላቱ ወሰላም ሀዲይ ነው። ከዚያ ውጭ ግን መቃወሙም በጣም እንትን ነው። እንዴት አትችልም ምናምን ብሎ ማለቱ ትንሽ አስቸጋሪ ነውና የሚሆነው በዛ አይነት መልኩ ብናየው ነው። እንግዲህ ሁልጊዜ በላ እየወረደ ነው ከተባለ ደግሞ ሱብሂን ብቻ አይደለም መለየት ያለብን፣ ሁሉ አምስቱን ማውቃት በዚህ እንስማማለን። በተለይ ይሄ የኛ ወቅት እንዲሁ ቀንና ሌሊቱ እንኳ ላይ ያለው በላ የተለያየ ነው። የሌሊቱን የሚያስንቅ ነው። እንግዲህ አሁን ቀን የሚኖረው ቀን ደግሞ ተዋለው የሌሊቱ እየባሰ ይሄ አኺር ላይ የሚሆን እንዲሆነም ረሱላችን ዓለይሂ ሰላቱ ወሰላም ስለተናገሩት ከዚያ አንጻር አይተነው እንዲያለ ማለት ከሐዲስ መውጣት የለብንም፣ መቃወምም ማለት አይደለምና በዚህ አይነት መልኩ ብንረዳው ነው። ቁኑት በሱብሕ ብቻ ማድረጉ እንደ መዝሀብም ካየ ነው ባዕዶቹ አለ ባዕዶቹ የለም ነው የሚሉት። አሁን ይሄ መዝሀቦች መቼም ከሐዲስና ከቁርአን ነው የተገኙትና የመነጩት። ይህንን እንትን አገናዝበን እንትን ብንል ጥሩ ነው። ለናዚላ ከሆነ በአምስቱ ማውቃት ኮራ ብለን መስራት እንችላለን። ከዚያ ውጭ ግን ተቃዋሚዎችም ዝም ብለን መቃወም የለብንም። ምናልባት ይህንን ቅድም የሰማነውን ሐታ ፋረቀ ዱንያ አልተውትም የሚለውን ተከትሎ አንድ ሰው እንትን ቢል ምንድን ነው እንትን የምንለው? ግን እንደ እውነቱ ካየነው አይ ቡነየ ሙሕደስ እሱማ ከቀን በኋላ የመጣ ነው ብለውታል። ግን እዛ ያን ጊዜ ለናዚላ ስለጀመሩት ለናዚላም ድረስ አይቻልም የሚል ደግሞ በጣም የሚያሳዝን ነው የሚሆነው። ዞሮ ዞሮ ሐዲሶቹ ይህን ይመስላሉ። እንግዲህ መቼም ከዚህ በላይ የእሳቸውን ሀዲ ማብራራትም ያስፈልግ አይመስለኝም፣ ግልጽ ስለሆነ አሰራራቸው ማለት ነው። እሳቸውን የምንከተል አላህ አድርገን። ቀጣዩ ሐዲሳችን የሚሆነው ምንድን ነው? عن الحسن بن علي رضي الله تعالى عنهما قال علمني رسول الله صلى الله عليه وسلم كلمات أقولهن في قنوت الوتر። ዊትር ቁኑት ላይ ልላቸው ያስተማሩኝ አያቴና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አስተማሩኝ አሉ። كلمات أقولهن في قنوت الوتر፣ ዊትር ቁኑት ላይ ዱዓ ላይ ዊትር አለ፣ በየጊዜው በየቀኑ እንሰግዳለን። ከዚያም በረመዷን ደግሞ እንደዚሁ ከግማሽ በኋላ ያሉም አሉ። በዚያም ስንሰግድ ቁኑት ላይ እንትን ዊትር ላይ በማደርገው ቁኑት የምቀራቸው ልላቸው የሚገቡ ቃላቶችን አስተምረውኛል ይላሉ። ሐሰን እብኑ ዓሊይ ረዲየላሁ ዐንሁማ አያቴ የአላህ መልእክተኛ ነው የሚሉት ዓለይሂ ሰላቱ ወሰላም ምንድን ነበር? اللهم اهدني فيمن هديت፣ አንተ ጌታዬ ሆይ اهدني ምራኝ ከመራሃቸው ሰዎች ጋር፣ وعافني فيمن عافيت፣ እንደዚሁ ዓፊያ ካደረካቸው ከዱንያ ከአኺራ በላ ነጃ ካወጣሃቸውና ሰላም ካደረካቸው ሰዎች ጋር እኔንም ሰላም በለኝ ዓፊያ አድርገኝ። وتولني فيمن توليت፣ እንደዚሁ ከተሾምካቸውና ከሆንካቸው ከረዳሃቸው ሰዎች ጋር እኔንም እርዳኝ። وبارك لي فيما أعطيت፣ እንደዚሁ በሰጠህ ነገር ደግሞ በረከት አድርግልኝ። وقني شر ما قضيت፣ አንተ የፈረድከውንና ውሳኔህን ጠልቼ ከሚያገኝ ተንኮል ጠብቀኝ። فإنك تقضي ولا يقضى عليك። وقني شر ما قضيت ማለት ከፈረድከው መጥፎ ነገር ጠብቀኝ። ከፈረድከው ማለት ልብ በሉት፣ አላህ የፈረደው ነገር የወሰነው አይደለም ጨርሶ መቅረት ደቂቃ ሰኮንድ ወደ ኋላ ወደፊት ማለት አይችልም። ምን ማለት شر ما قضيت ማለት የፈረድከውና የወሰንከው ውሳኔ በእኔ ላይ በሚሆንበት ሰዓት ያንን የፈረድከውን ውሳኔህን ጠልቼም ሆነ ሶብር በማጣት ከሚያገኘኝ መጥፎ ነገር ከዚያ ጠብቀኝ ማለት ነው እንጂ እንዴት ከፈረድከው ውሳኔ መጥፎ ነገር ጠብቀኝ ማለት ምን ማለት ነው? የፈረደው አላህ የሻው ነገር ደግሞ ላቡደ ሚን አን የኩን መሆኑ አይቀርምና በዚያ እንፈስራለን ይላሉ። ፈኢነከ ተቅዲ ወላ የቅض ዐለይክ፣ አንተ ትፈርዳለህ በአንተ ላይ አይፈረድብህም። ኢነሁ ላ የዚሉ መን ዋለይት፣ አንተ የሆንከውና የተሾምከው ሰው ደግሞ አይዋረድም። ተባረክተ ረበና ወተዓለይት፣ አንተ ጌታችን ሆይ ከማያምርብህና ከማያመችብህ ነገር ሁሉ የጠራህና የተቀደስክ ከፍ ያልክ ነህ ይሉ የሚለውን እነዚህ ቃላቶች አስተማሩ ነው የሚሉት። ረዋሁል ኸምሰቱ ወዛደ ጦበራኒዩ ወልበይሀቂ ወላ ያዕዙ መን ዓዲት፣ ላ የዚሉ መን ዋለይት ወላ ያዕዙ መን ዓዲት የሚል ጦበራኒይና በይሀቂ ጨምረዋል ነው። ዛደ ነሳኢዩ ሚን ወጅህን አኸረ ፊ አኺሪሂ ወሰለ ላሁ ዐለ ነቢይ፣ በነቢዩ ላይም እንደዚሁ ሶላት ይውረድ የሚል መጨረሻ ላይም አስቀምጠዋል ነው የሚሉት። ወሊልበይሃቂይ عن ابن عباس رضي الله تعالى عنهما قال كان رسول الله صلى الله عليه وسلم يعلمنا دعاء ندعو به في القنوت من صلاة الصبح وفي سنده ضعف። በጣም ይህም የዓብዱላህ ብኑ ዓባስ ሐዲስ በይሀቂ የዘገቡት ደካማ ነው። እንግዲህ እንደሰማችሁት ምንድን ነው የሚሉት? የአላህ መልእክተኛ ዩዓልሙና እያሉ ነው ዓብዱላህ ብኑ ዓባስ ያስተምሩን ነበር። ዱዓን ነድዑ ቢሂ ፊል ቁኑቲ ሚን ሰላት ሱብሕ፣ ሱብሕ ሶላት ላይ በምናደርገው ቁኑት የምናደርግበት ዱዓ ያስተምሩን ነበር ይላል። ወፊ ሰነዲህ ضعፍ፣ እዚህ ሐዲስ መስመር ላይ ድክመት አለበት ነው የሚሉን። ኢንሻአላህ በቁኑቱ ዙሪያ እንግዲህ መቼም በተለይ እዚህ ላይ ላስታውሳችሁ የምፈልገው ቁኑት ማድረግ ሱና ነው ማለቱም ሁልጊዜ በሱብሒ ብቻ ማድረጉም መቃወሙ ምንም ችግር የለበትም። ያው የተቃወመውም ሰው ችግር አለበት ባንልም የሰራውንም ሰው እንደዛው ችግር አለበት አንልም እና ሳናደርገው ብንቀር ግን ቁኑቱን ሳናደርግ ብንቀር ሱጁድ ሰሁ መውረድ የለብንም። ለምን? በሱናነቱ ዑለማዎቻችን አልተጋጠሙበትም፣ አልተስማሙበትም። ይሄ ሶላት ውስጥ ዚያዳ ነውና የሚሆነው ምናልባት ቁኑት ሳናደርግ ወደ ሱጁድ ብንወርድ ለዛ ለሱጁድ ለእንትናችን ለቁኑታችን መጠገኛ ሱጁድ ሰሁ መውረዱ አደጋ ነው የሚሆነው። ዚያዳ ፊ ሶላ ነው። እዚህ ላይ ጥንቃቄ ማድረግ መቻል አለብን። ከተሳካልን በምናስታውስበት ሰዓት አይ እኛስ እንዲያው ይህን ሐዲስ ነው የምንከተለውና እሳቸው እስከ ሞቱ ድረስ አልተውትም የሚለውን እንዲያው ተከትሌ እንዲያው የፈለገ ይሁን የሚል ሰው ካለ ትዝ ባለበት ሰዓት ይሰራል። ሲረሳው ግን ዝም ብሎ ማሰላመቱ ነው ኸይሩ። ለምን ሌላ ማለት እንዲህ ሁሉም እርግጠኛ ባልሆኑበት እንትን ላይ ተንስቶ ያንን ሱና ትቻለሁና ሱጁድ ሰሁ አምጥቼ በዛ ልጠግነው ማለት ዚያዳ ሊሆን ስለሚችል ካስታወስን መስራት ነው። ካላስታወስን ደግሞ በቃ አምልጦና ለሌላው ጊዜ ነቃ ብለን አስታውሰን መስራት ነው ያለብን። ይህንን በጣም ትኩረት ብትሰጡት ለማለት ነው። ኢንሻአላህ የዛሬው ደርሳችንን እዚህ ላይ እናጠናቀውና ቀጣይ አሁንም የዚህ ባብ በርካታ የሆኑ አሐዲሶች አሉን፣ ብዙ የምናስተካክልባቸውና ሶላታችንን ከሳቸው ጋር የምናመሳስልባቸው አሐዲሶች አሉና እነሱም በቀጣይ ደርሳችን የምናያቸው ይሆናል። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱሁ።
الله.